Hi፣ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉም ነገር ሰላም ነው ወይ? እኔ ጋር ሁሉም ሰላም ነው። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። እንዴት ናችሁ? ሁሉ ሰላም? የዛሬ ቪዲዮ ደግሞ ትንሽ ከሌላዎች ቪዲዮ ለየት ያለ በጣም አስተማሪና የሚጠቅማችሁ ቪዲዮ ነው በእውነት። ምክንያቱም ይሄ ስለ life ነው፣ sharing አድርጎ ስለመኖር life ለሀገር ቤትም በውጭ ለምንኖር ሰዎችም በጣም የሚጠቅም ነው። ይሄ ደግሞ ስለ አኗኗር እንዴት አድርገን ደሞዛችን ወይም ብራችን save ማድረግ እንችላለን። እኛ አበሾች sharing አድርጎ የመኖር ጸባይ የለንም። ይሄን አገር ቤትም ቢሆን አገር ቤት አሁን ቤት በጣም ውድ ነው እና በአነስተኛ ደሞዝ የሚኖረው ሰው ደግሞ በጣም ብዙ ነው። ይሄ የዚህ ሀገርን system በምኖርበት አካባቢ ማለት ነው which is UK ለሀገር ቤት ይጠቅማል ብዬ ስላሰብኩ ነው። ወይም ደግሞ እዚህ ሀገር ደግሞ አዲስ ለመጣችሁ ሰዎች እኔ በፊት አላቅም ነበር እና አዲስ ባለሁበት በፊት ብሬን እንደዚህ ለቤት ክራይ ከመጨፍጨፍ በፊት ይሄን ታሪክ ባውቅ ኖሮ ጥሩ ነበር። ግን አሁን መልካም ጥሩ የሚባል ደረጃ ላይ ነው ያለሁት። እግዚአብሔር ይመስገን ሁሉ አልፏል። ግን አዲስ ስንሆን ትንሽ information ካላገኘን ለሌላ step ወይም ለሌላ life ለሌላ ከፍ ላለ ደረጃ የመድረስ እንትናችን ቆይተን ነው የሚገባን። ስለዚህ ይሄን ነገር ደግሞ እኔ አሁን 2 ዓመት 3 ዓመት ይሆናል ማወቅ የጀመርኩት which is ለራሴ ጥሩ level ላይ ከደረስኩኝ በኋላ ማለት ነው። ግን ሳስበው በአበሻ ዙሪያ ሁል ጊዜ አናደርገውም። አበሾች ስንባል selfish ኦች ነው የሚባለው። እራሳችን በጣም እንወዳለን። ትልቅ ደረጃ ላይ ለመድረስ ብዙ ትግል ወይም suffer ማድረግ አንፈልግም። አንዳንድ ሰው ብቻ ነው እና ይሄ ነገር ደግሞ የሌሎች አገር ዜጎች ግን በጣም ጎበዞች፣ በጣም ጎበዞች life ን እንዴት አድርገው እንደሚመሩ ለተሻ አላማ እኛም of course አላማ አለን እንላለን። አይ የኛ አይመስለኝም። ምክንያቱም ተቸግሮ መኖር አንፈልግም። ትልቅ ደረጃ ላይ ለመድረስ ምናየው ሁል ጊዜ በቃ አልጋ ባልጋ ሆኖ ወይም ደግሞ direct ቀጥታ ምቾት ላይ ነው እና ከራሴ ጀምሮ በቤት ዙሪያ ነው የምመጣላችሁ ማለት ነው። ቤት ሲኖረን ለብቻችን መኖር ነው የምንፈልገው። ሌሎች ዜጎች ግን ምን ያደርጋሉ መሰላችሁ? ልክ እነዚህ ጀርመኖች፣ ራሻዎች፣ ሊቱዋኒያ፣ ፖላንዶች፣ በቃ አፍጋኒስታን፣ ፓኪስታን፣ ኢንዲያ በቃ ምናለፋችሁ የተለያየ አገር ዜጎች ማለት ነው ከኛ ውጭ ከሀበሻ ውጭ ምን ያደርጋሉ? ትልቅ ቤት እንደዚህ አንድ ቤት ይከራዩና እዛ ቤት ውስጥ ለምሳሌ እኔ ስከፍለው የነበረ ለብቻዬ ለራሴ እነሱ አራት አምስት ሆነው ነው የሚኖሩበት። Sharing ነው ማላቀው ሰው ጋ ምናምን የምንለው ጸባይ አለን። ሁላችንም የየራሳችን የራሳችን እንዲኖረን ብቻ ነው የምንፈልገው። በእኛ ዙሪያ በእኛ culture አልተለመደም። ይሄ ቢለመድ ግን ካለን ወጭ ሁሌ ለዘላለም እንኑር እንደዛ አይደለም። ቢያንስ 4-5 ዓመት እንደዛ አይነት situation ብንኖር፣ ለምሳሌ ሀገር ቤት ምሳሌ ልውሰድ። አሁን ቤቱ ተወዷል። እስኪ ደሞዙ አነስተኛ፣ የቤቱ ክራይ ደግሞ ጣራ ላይ ነው። ስለዚህ ለመንግስት ሰራተኛም ሆነ ወይም ደግሞ ለሌላ ሰው የሙያ ስራ ላላችሁ የሚጠቅማችሁ ነገር ይህን ቪዲዮ ለምታዩ የሆነ ቤት ተከራዩ። ያን ቤት ተከራይታችሁ share አድርጉ። Share አድርጋችሁ ስትኖሩ አሁን 4,000 ብር የምትከፍሉ ከሆነ የቤት ክራያችሁ እስኪ ቢያንስ አንድ ብቻህን ከምትከፊ ወይም አንድ ብቻሽን ከምትከፊ ለሁለት ሆናችሁ ወይም ለሶስት ሆናችሁ ኑሩ። ችግር ያልፋል። ለተወሰነ ጊዜ እንደዛ አድርጋችሁ ራሳችሁን የምትችሉበት ደረጃ እስክትደርሱ ድረስ እንደዛ አድርጋችሁ ትኖራላችሁ። የቤት ክራያችሁን አንድ ሰው ከሚከፍለው share አድርጎ at least ሁለት ሰው 2,000 2,000 ይሆናል ማለት፣ ሶስት ሰው ከሆነ ደግሞ which is like 1,500 ምናምን ምናምን ይደርሳል። ስንት ብር save ታደርጋላችሁ? በጣም ብዙ ብር። ለተወሰነ ጊዜ ራሳችሁን እስከምትችሉ share አድርጎ የመኖር ዘዴ እንልመድ። እዚህ ባለሁበት ሀገር UK ወይም አሜሪካን ሀገር እሱም the same። እዚህ ሀገር ይገርማችኋል፣ share ማድረግ አንወድም። ለምሳሌ 1200፣ 1300 እንደ area ው እንደ አካባቢው ይለያያል። ቤት እንከራይና one bedroom flat ብቻችን ነው የምንይዘው። ግን ይሄ ቤት ሰው የሚውልበት፣ ለምሳሌ ጠዋት ወጥተን ማታ የምንገባበት ጊዜ አለ፣ ስራ አንዳንዶቻችን ማለት ነው። ልጅ ለሌለው ሰው፣ single ለሆነ ሰው እና even ልጅ ላለው single mom ሆኖ አንድ ሰው ሆኖ one bedroom flat ካለው one bedroom flat ከልጅሽ ጋር ኖሪ፣ አንዱን bedroom ሳሎኑን አከራዩት። ጥቅም እንደዛ ሰው የራሳችን ዜጋ ለዛም ሰው ለተከራዩም ይጠቅመዋል። ስራውን እየሰራ መጥቶ እዚህ ገብቶ በቃ ማረፊያ ነው እኮ ዞሮ ዞሮ። እና ለጊዜው life አዲስ ሰው ለሆነ በተለይ ወይም ደግሞ life ኣችን አላማ አለኝ፣ ሰርቼ የመሄድ አላማ አለኝ ሀገሬ፣ ወይም ሰርቼ ይህን ያክል እንደዚህ አይነት ቢዝነስ መክፈት አለኝ ወይ mortgage ቤት መግባት አለብኝ ለምትሉ ይሄ ነው situation ኑ። ለምን በሉ የውጭ ዜጎች ሌሎች ዜጎች እንዳልኳችሁ ምን ያደርጋሉ? አራት አምስት ሆነው አንድ bedroom flat እየኖሩ ያን 1200 እና 1300 ብር share አድርገው ለአምስት ለአራት፣ እነሱ ስራቸው ምንድነው? አላማቸው ጠዋት ይወጣሉ፣ ይገባሉ፣ ስራቸው ብለው ይመጣሉ። ማረፊያ ነው። ተነስተው ይሄዳሉ፣ ከዛ ይመጣሉ። እነሱ ብራቸውን በደንብ ይሰሩና ቢያንስ ሁሉ ወጫቸው 500 ፓውንድ ነው በወር፣ because sharing ስለሆነ ሁሉ ነገር bill ኣቸው share ነው፣ የቤት ኪራያቸው share ነው፣ ምግባቸውን እንደፈለጉ የራሳቸውን እንደዛ ያደርጉና በጣም በአጭር ጊዜ ውስጥ ቶሎ ይቀየራሉ። የእኛ አበሻስ 10 ዓመትም ሆኖት ምንም ሆኖ በዛ ላይ ለቤተሰብ ሲልክ ሲቦጭቅ ምን ሲል ወይ ከዚህ ላይ በቃ ምንድነው ስራውን መሄድ መምጣት፣ የቤት ኪራይ መክፈል፣ ለቤተሰብ መርዳት፣ ለራሱ የሆነ ነገር በጣም struggle ያደርጋል የአበሻ life። ስለዚህ ሌሎች ዜጎች ደግሞ በብዛት እኔ አሁን የሌላ ዜጎች ጋር ነው የምሰራው እና ሁሉ ጊዜ የሚያወሩት በቃ flat ፈልጉልኝ፣ sharing, how many people ምናምን እየተባባሉ ነው ምንድን ነው ነገሩ ይሄ ነገር advantage ኡ ብዬ search ሳረግ፣ እንዴ ለምሳሌ እኔ ደሞዝ ይህን ያክል ነው፣ ይህን ያክል ብቻዬን ከምከፍል ይህን ያክል ቤት ብር ግን በጋራ ከሆነ እንደዚህ አድርጌ እንደዚህ አድርጌ፣ ያ ትክክል በትክክል። እነሱ ታዲያ እዚህ ሀገር ይመጡና ቶሎ ቶሎ ነው ደግሞ የሚሄዱት። ሀገራቸው እንደኛ ሩቅ አይደለም። ሀገራቸው ነው የሆነ ነገር የሚያደርጉት። ግማሾቹ ደግሞ እዚያ ሀገር mortgage ይገዙና አሁንም በዚህ በ sharing life እየቀጠሉ ያ mortgage የገቡበትን ቤት ሙሉን ያከራዩታል። እነሱ በነፃ mortgage ኣቸውን እያቀለሉ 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 በጣም ብዙ የእነዚህ Europe አገሮች እንዴት life ኣቸው እንደተቀየረ ዛሬ ባለድርጅት በሰፈሬ ብትሉ በዚህ በእኔማ በቃ በተለይ ከኮሮና በኋላ እነሱ የሌላቸው ፀጉር ቤት፣ beauty ቤት፣ ካፌ ቤት ልነግራቸው አልችልም። በጣም በቃ በጣም የቆዩ እነዚህ life ኣቸውን እንዴት እንደቀየሩ በአገር ቤትም ሆነ የኔ advice አሁን የምለው አገር ቤት በተለይ ይህን system please ተጠቀሙበት። የመንግስት ሰራተኛ ሆናችሁ ደሞዛችሁ አነስተኛ ሆኖ የቤቱ ኪራይ ጣራ እንደዚህ አድርገህ ከጓደኛ ጋር ከጓደኛሽ ጋር share አድርጋችሁ ኑሩ። እስከ ተወሰነ ጊዜ ራሳችሁን እስከምትችሉ ድረስ፣ ጠንከር እስከምትሉ ድረስ፣ ገቢያችሁ ከፍ እያለ፣ በተለይ አዲስ ሰራተኞች ተመርቃችሁ አዲስ ስራ ላላችሁ፣ ስራ ለምትፈልጉ ሁሉን ነገር share የማድረግ life privacy like ብቻዬን ብቻ የምትሉትን ነገር ትታችሁ share አድርጋችሁ የሰው ልጅ ከማይተዋወቅ አንዷ ከፖላንድ፣ አንዷ ከሊትዋኒያ፣ አንዷ ከጀርመን አርገው ነው በአንድ አካባቢ አገር ሰው እንኳን የሚኖሩት። አይደለም አገር ውስጥ የራስህን የሀገርህን ዜጋ በስራችሁ በኩል በትምህርት ቤት በኩል በቃ በዚህ በመለጠፍ ማስታወ ዋትሳፕ ላይ ያለ ፌስቡክ ላይ ስልካችሁን ብቻ መለጠፍ፣ ከዛ በዛ ተገናኝታችሁ እንደዚህ አይነት ኑሮ ለመልመድ ተዘጋጁ። በጣም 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 በዛ ላይ እዚህ ሀገር ለምትኖሩ ደግሞ የምመክራችሁ ተከራይቶ ለማከራየት ራሳችሁ ቤቱን ሌላ system ደግሞ ለማደግ ቤቱን ትከራዩትና በራሳችሁ responsibility ሌላውን አንድ bedroom ኖረሽ ይሄኛውን እያከራየሽ at least half ግማሹ ይቀንስልሻል። ሁሉ ጊዜ መስራት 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 መስራትና የቤት ኪራይ መክፈል መስራት የቤት ኪራይ መክፈል ምንም life ን change አያደርግም። Sharing እንማር። Sharing በማድረግ ትልቅ ለውጥ አለው። እሺ አላማ አለን ሀገር ቤት ለመሄድ የወጣ ነው ከሀገራችን የራሳችን life እንትን ብለን አሻሽለን ቤተሰብን ለመርዳት ነው። ከቤተሰብ አልፎ ደግሞ ሌላን ለመርዳት ለመዘጋጀት በእንደዚህ አይነት situation እንለፍ። በተለይ በ single mom ሆናችሁ single ሆናችሁ ለምትኖሩ ይህን system ተጠቀሙ። በጣም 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 ነው የሚጠቅማችሁ። የዛሬ ቪዲዮ እርግጠኛ ነኝ ትማሩበታላችሁ፣ ይጠቅማችኋል። ሞክሩት። የእውነት ነው የምላችሁ።
ሌላው ከኖረ እኛስ ለምን? Okay፣ ሌላ ዜጋ አናስገባ፣ የራሳችን ሰው share አድርገን ኑሮ። One bedroom flat ካላችሁ የሚከራይ ፈልጉ፣ ለጥፉ። ፌስቡክ ላይ ስልክ ብቻ ነው የምትለጥፉት። ቤት የሚፈልግ ካለ፣ share የሚፈልግ ካለ ብላችሁ ለጥፋችሁ በስራ በምናምን ሰው ፈልጉ፣ አግኙ፣ አከራዩ፣ ክራያችሁን share አድርጉ። That's it። በዚህ አይነት ቀላል ነው እንዴ? 300፣ 400፣ 400 ፓውንድ በወር ማትረፍ መቀነስ፣ ያ save ብታረጉት በአመት calculate ስታረጉት የትና የት ነው። ስለዚህ ይህን sharing life እንልመድ ለማለት ነው። በጣም ከገረመኝ ሌሎቹ እንደዚህ ካደጉ why እኛስ፣ ለምን እኛስ ወደኋላ እንቀራለን? በእንደዚህ አይነት መንገድ ተጠቀሙ፣ ይጠቅማችኋል። የዛሬ ቪዲዮ ይሄን ይመስላል። በሌላ ጊዜ ደግሞ ሌላ information ይዤላችሁ እመጣለሁ እና በቃ hard እየሰራችሁ ብቻ ብራችሁን ለክራይ አታድርጉት ለማለት ነው። በቃ ይጠቅማችሁ ብዬ አስባለሁ። Share፣ like፣ subscribe ማድረግ አትርሱ። ከወደዳችሁ ቪዲዮውን ለሌላም share አድርጉ። አመሰግናለሁ። ቻው ቻው።